Testify for you. I do that three, four times again. I testify for you. I told I like you, that bitch. I do it all and I'm around. You scared to do it. I'm not. Long as you joking now here for me. I
Hi guys፣ እንዴት ናችሁ? እንኳን ወደ እኔ ቻናል በሰላም መጣችሁ። የኔ YouTube channel vlog ኦችንና እንዲሁም lifestyle ኦችን የማሳይበት YouTube channel ነው።
በመጀመሪያ ግብአቶቼን አዘጋጃለሁ። ሶስት ቲማቲም ያስፈልገኛል፣ አንድ ራስ ሽንኩርት፣ ካሮት ስድስት የሚሆን celery።
በጣም ይወዱታል። እሁድ ስለሆነ ልስራላቸው ብዬ አስቤያለሁኝ። ስለዚህ እሰራለሁኝ። ተከታተሉ።
በመጀመሪያ ግብአቶቼን አዘጋጃለሁ። ሶስት ቲማቲም ያስፈልገኛል፣ አንድ ራስ ሽንኩርት፣ ካሮት ስድስት የሚሆን celery፣ የቲማቲም ሶስ ያስፈልገኛል። የተፈጨ ስጋ እንደዚህ አዘጋጅቻለሁኝ። ሽንኩርቴን በደንብ ከላጥኩኝ በኋላ መሀል ላይ ያለውን የሆነ እንጨት የሚመስለውን ነገር አወጣዋለሁኝ። ከዛ ከታትፌ ቆራርጠውና ብቻ በመፍጫ ነው እኔ የምፈጨው። ከዛም ስራዬን ያቀልልኛል። በእንደዚህ እንደምታዩት እፈጨዋለሁ ማለት ነው። ለተወሰነ ደቂቃ ከፈጨሁት በኋላ በደንብ መላሙን ካረጋገጥኩኝ በኋላ ወደ ብረት ድስቴ ነው የምገለብጠው። ወደምሰራበት ብረት ድስት ገለብጠዋለሁኝ ማለት ነው። ሽንኩርቴን አሁን እስከሚበስልልኝ ድረስ ቲማቲሜን ደግሞ አጣጥቤ እቆራርጠዋለሁኝ። እሱንም እንደተለመደው በመፍጫ ነው የማረገው። እኩል አይነት የሆነ የመፈጨት ሶሱ እኩል smooth እንዲሆን ያደርግልኛል። ስለዚህ ቲማቲሜን አጥቤ እንደዚህ እንደምታዩት በደንብ ነው ማጥበው። አትክልቶች ስንጠቀም ማጠባችንን ሁሌ መርሳት የለብንም። ይሄንንም መሀል መሀል ላይ ያለውን እንጨት የሚመስለውን ነገር አውጠዋለሁኝ። ከዛ ይሄንንም በመፍጫ ላም አድርጌ ነው የምፈጨው። አንድ አይነት ሶስ ይሆናል። አንዱ ትልቅ አንዱ ትንሽ ምናምን አይሆንብኝም ማለት ነው። ስለዚህ ፈጭቼ ጨርሻለሁ። ዘይቴን እጨምራለሁ። ሽንኩርቴ already እየበሰለ ስለሆነ እዛ በኋላ ደግሞ ሌሎቹ እንደዛ እየከታተፍኩኝ አስቀምጣቸዋለሁኝ። አሁን ደግሞ celery ን አጥባለሁኝ። እሱን ለመቆራረጥና ለመፍጨት። Celery በነገራችን ላይ በጣም ብዙ ጥቅሞች አሉት። Especially ለሴቶች በጣም የሚመከር ነው። እንደ juice በ juice መልክም ይጠጣል። ስለዚህ ምግባችንን ደግሞ በደንብ ያጣፍጥልናል። ብናስገባው የሆነ taste ኡ ደስ ይላል ላዛኛ ውስጥ ሲሆን፣ ለዛ ነው የምጠቀመው እና high fiber አለው። አሁን ቲማቲሜን አስገብቻለሁኝ። ሽንኩርቴ ስለተቁላላ ቲማቲሜን አስገብቼ በደንብ አቁላለዋለሁኝ። ከዛ በኋላ ደግሞ celery ን እንደዚህ እንደ ቅድሙ አድርጌ ፈጨዋለሁኝ ማለት ነው። አሁን ደግሞ ካሮቴን አጥቤዋለሁኝ። ስለዚህ የቀረውን እልጠዋለሁኝ ማለት ነው። ፈቀፍቀዋለሁኝ በቢላ አድርጌ። ከዛ በኋላ ይሄንን ከላጥኩት በኋላ እንደ ሌሎቹ አድርጌ በደንብ አድርጌ ፈጨዋለሁኝ። ይልምልኛል። ቆንጆ ሶስ ነው የሚሆነው። ሶሴ እንደምታዩት በጣም ያምራል። አሁን celery ን አስገባለሁኝ። ሁሉንም ካስገባሁኝ በኋላ በደንብ ካዋሃድኩት በኋላ የሚሰጠው ጣዕም ጣዕም እንዳይመስላችሁ በጣም አሪፍ ነው የሚሆንልኝ።
እነዚህ ቅመሞቼ ናቸው። በርበሬ ያለው፣ black pepper፣ ነጭ ሽንኩርት የተፈጨ፣ curry powder አለው። እነዚህ ማጣፈጫዎቼ ናቸው። በርበሬው ቀላ እንዲልልኝ ስለምፈልግ ነው። በራሴ ምርጫ ነው። ከዛ አስገባው የቲማቲም ድልሄን ነው፣ እሱን አስገባለሁኝ። ሁሉንም ነው ማረገው። በዛ እንዲልልኝ ቀጠን እንዲል እፈልጋለሁኝ። እንትኑ ላይ ስቀባው ድርቅ እንዳይልብኝ ማለት ነው። ስለዚህ እሱን አስገባለሁኝ። Finally ደግሞ ስጋዬን ነው የማስገባው። ይሄ በደንብ ከበሰለልኝ በኋላ ጎን ለጎን ደግሞ እንደዚህ እንደምታዩት ውሃዬን ጥዳለሁኝ። ለላዛኛው ለፓስታው የሚሆነውን ቅመሞቼን ጨምሬያለሁኝ። በደንብ እንዲዋሃድልኝ በደንብ አማስለዋለሁኝ። ሶሴ እንደዚህ ከበሰለ በኋላ ደግሞ finally የምጨምረው ስጋውን ነው። ስጋውን አስገባለሁኝ። በደንብ የተፈጨ ስጋ አለኝ። ቀይ ስጋ ነው ያረኩት፣ ነጭ ምናምን ነገር የለውም። ስለዚህ እንደዚህ አድርጌ በደንብ አዋህደዋለሁኝ። በደንብ ማማሰል አለባችሁ ስለተፈጨ እንትን እንዳይል እና finally ጨውና ጦስኝ ጨምሬበታለሁኝ። ጣዕሙን በጣም ቆንጆ ነው የሚያደርገው ስንቀባው። ለላዛኛ የምጠቀመው ፓስታ ይሄን ይመስላል። እኔ የገዛሁት ከ Kroger ነው። የትም ቦታ ይገኛል። ሌላ ቦታ Walmart ም፣ Sam's ም፣ Costco ም መሄድ ትችላላችሁ፣ ታገኛላችሁ። ኢትዮጵያ ደግሞ ሸዋ ሱፐር ማርኬት ታገኙታላችሁ ብዬ አስባለሁኝ። ስለዚህ ውሃዬ ስለፈላ የላዛኛ ፓስታዬን እንዲቀቀልልኝ አስገባዋለሁኝ። ለ15 ደቂቃ ከበሰለ በኋላ አወጣዋለሁኝ ማለት ነው። ፓስታዬ እንዳይያዝ ደግሞ በሹካ አድርጌ በደንብ ማለት እንዲለያይልኝ አረገዋለሁኝ። እንዲሁም ጨው አረግበታለሁኝ። ትንሽ ዘይትም መጀመሪያ ላይ ጨምሬበታለሁኝ፣ አላሳየኋችሁም። አይያያዝብንም ማለት ነው ፓስታው። ካልሆነ ግን ወይ ካላማሰልነው ወይ ደግሞ ጨው ወይ ዘይት ትንሽ ካላረግንበት የመያያዝ እንትኑ ከፍተኛ ነው። ስለዚህ በስሎልኛል፣ አጠለዋለሁኝ። በቀዝቃዛ ውሃ አቀዘቅዘዋለሁኝ። አሁን ደግሞ ለላዛኛ የሚሆነኝን ክሬም እሰራለሁኝ። የገበታ ቅቤ ያስፈልገናል፣ ነጭ ዱቄት ያስፈልገናል እና ወተት ያስፈልገናል ክሬሙን ለመስራት። እነዚህ ግብአቶች አቅርቤያቸዋለሁኝ። ስለዚህ slow በሆነ እሳት ከለኮስኩኝ በኋላ slow አድርጌ ቅቤውን አቀልጠዋለሁኝ ማለት ነው። መጀመሪያ እኔ አራት አራት ነው የተጠቀምኩት፣ በጣም ትንንሽ ስለሆኑ አራት ነው የተጠቀምኩት። ሁለት መጠቀም ትችላላችሁ፣ የኔ ስለተቆራረጠ ነው። ስለዚህ slow አድርጌ በደንብ እንትን እንዲልልኝ ቅልጥ እስከሚል ድረስ ጠብቀዋለሁኝ ማለት ነው። ቅቤው እንደምታዩት ቀልጦልኛል። ስለዚህ አንድ ማንኪያ ከግማሽ የሚሆን ነጭ ዱቄት እጨምርበታለሁኝ። እንዳይጓጉልብኝ በደንብ አዋህደዋለሁኝ ወተት ከመጨመሬ በፊት ማለት ነው። ከዛ ወተቱን ጠብ ጠብ እያደረገን ነው እንትን የምንለው፣ እየወፈረ እየወፈረ ይመጣል ለራሱና በደንብ እንደዚህ እያደረጋችሁ ማዋሃድ አለባችሁ። ከዛ ክሬም ነገር እየሆነ ይመጣል። ቀስ slow የሆነ እሳት ነው ግን የሚያስፈልገው፣ በጣም high መሆን የለበትም እሳታችን። ስለዚህ እንደዚህ እያረኩኝ ያማሰልኩ ያማሰልኩ ክሬም ነገር ይሆናል ለራሱ ማለት ነው። ስለዚህ ስናያይዝበት በጣም በቀላሉ ፓስታውንና ሶሱን በደንብ አድርጎ ያያይዝልናል።
እሺ፣ በመጀመሪያ plate ኤ
ይሄ ክሬማችን ነው። ቅድም የሰራሁት ክሬም ነው።
ቅድም የሰራሁት
ይሄ ደግሞ ሶሳችን ነው። ይሄ cheese ኣችን ነው፣ ማጣበቂያችን ማለት ነው። ይሄ ፓስታዬ ነው የቀድሞ ያንጠፈጠፍኩት። ስለዚህ በመጀመሪያ ክሬሙን ነው ማረገው ከስር።
ቀባው። ከዛ በኋላ ፓስታዬ ቀዝቅዞልኛል። እንደዚህ እንደምታዩት ፓስታዬን ደረድራለሁኝ እንደዚህ አድርጌ። እኔ ለቤተሰቤ መጠን የሚሆነው እቺ አነስ ያለችው ስለሆነች እንደዛ ብዬ ነው የሰራሁት በልኬታችን ማለት ነው። እናንተ ተለቅ ባለ ሳህን ራሱ መስራት ትችላላችሁ። ከዛ በመቀጠል ሶሴን ነው እንደዚህ አድርጌ በደንብ እንዲዳረስ ከጫፍ ጫፍ እቀባዋለሁኝ ማለት ነው። እዚህ ጋር ስላነሰኝ ጨምርበታለሁኝ። በደንብ ሶሱ በዛ ማለት አለበት። ያው ዋናው ሶሱ ነው። ፓስታው እንደ ማያያዣ ነገር ስለሆነ ከዛ የቅድሙን ክሬም እንደገና እንትን እለዋለሁኝ እንዲያያይዝልኝ ስለምፈልግ በደንብ እቀባዋለሁኝ። ይሄም ማነስ የለበትም፣ እኩል እኩል መሆን አለበት ማለት ነው። እንደዚህ አድርጌ ከቀባው በኋላ ያነሰኝ ቦታ ላይ ጨምርበታለሁኝ። ከዛ mozzarella cheese ነው የምጠቀመው። እኔ mozzarella cheese አሪፍ ነው፣ እሱ ነው የሚመቸኝ። ሌሎቹን cheese ኦች ብዙም አልወዳቸውም። ስለዚህ እሱን አረጋለሁ። ይሄ የሚያጣብቅልን ነው፣ በቃ ያያይዝልናል ሁሉንም ነገር። ስለዚህ እንደዚህ እያልኩኝ እንዳለ ደረድራቸዋለሁኝ ማለት ነው። አሁን ደርድሬ ጨርሻለሁ። Oven ውስጥ አስገባዋለሁኝ። 450 ላይ አረገዋለሁኝ፣ ለ25 ደቂቃ አረገዋለሁኝ ማለት ነው። ስለዚህ ይሄን ይመስላል ላዛኛዬ ወጥቷል።
ይመስላል። ቀዝቅዞልኛል። አሁን ላዛኛ ሲቀዘቅዝ ነው ደስ የሚለው ሲበላ። እቀምሰዋለሁኝ ማለት ነው። ግን ማንሻ ነገር ግን ያስፈልገኛል። እስቲ ትኩስ ነው ውስጡ ማለት ነው። ማንሻ አውጥቻለሁኝ። የተያዘ ሊሆን ስለሚችል ውስጡ አድርጌ እዚች ጋር አደርጋለሁ። ይህ ደግሞ ሌሎቹ የሚበሉበት ማንሻ ይሆናቸዋል። በጣም እንደሚጣፍጥ I know። ራስ ሲቆርሱ እንዳትሉኝ። በጣም ቆንጆ ነው። በጣም የሚጣፍጠው። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ። በጣም ቆንጆ ላዛኛ ነው የሰራሁት። ትኩስ ነው። ትንሽ አቀዝቅዤ እበለዋለሁኝ። ለማሳየት ያክል ግን ለእናንተ ይሄ ይበቃኛል። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ bye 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 bye።